በተለያዩ ጊዜያት የአሜሪካ መንግስት በኢትዮጵያ የውስጥ ጉዳይ ላይ ጣልቃ ለመግባት አንድ ጊዜ ሞቅ ሌላ ጊዜ ደግሞ ቀዝቀዝ ይበል እንጂ ጫናውን ለማሳረፍ የሚያደርገውን ጥረት አላቋረጠም። ከቀናት በፊትም በአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ በኩል በኢትዮጵያ መረጋጋት፣ ሰላምና ዲሞክራሲ የማምጣት ጭንብልን የተላበሰው HR 6600 የውሳኔ ሀሳብ ቀርቧል። ለመሆኑም HR 6600 ምንድን ነው?
አርስቱ ራሱ dubious ነው። Dubious ማለት በጣም የሚያታልል የሚያማልል ነው። ምንድን ነው የሚለው? Ethiopian Stabilization Peace and Democracy Act ነው የሚለው። የኢትዮጵያ መረጋጋት፣ ሰላምና የዲሞክራሲ Act ነው የሚለው። ለየት የሚያደርገው በጣም ጫን ያለ act ነው ከሌሎቹ ጋር ሲወዳደር በሚገርም ሁኔታ አንደኛ፣ ሁለተኛ ደግሞ በሚገርም ሁኔታ በአጭር ጊዜ በጥቂት ቀናት በ4 ቀን ውስጥ አሾልከው ያሳለፉት act ነው። ይሄ House Resolution 6600 ያልነው በኢትዮጵያ ላይ ጫናው መቀጠል እንዳለበት አስቀምጠዋል። አንድ ሁለተኛ ደግሞ ተጨማሪ sanction ኖች መደረግ አለባቸው ብለው ነው የሚያነሱት። የኢትዮጵያ ላይ የ human rights investigation በሰፊው መቀጠል አለበት የሚል ጥያቄ ነው የሚያነሱት። እንዲሁም ደግሞ በኢኮኖሚ ኢንቨስትመንትና infrastructure ላይ ፕሮጀክት ላይ የተያዙ ገንዘቦች ሁሉ እንዲቀዘቅዙ፣ እንዲቆሙ USAID ላይ ተጽዕኖ መደረግ አለበት ነው የሚሉት።
የፖለቲካ ሳይንስ ፕሮፌሰሩ ብሩክ ኃይሉ በሻህ ውሳኔው ከባድና በኢትዮጵያ ምጣኔ ሀብት ላይ ጫናን ለማሳደር ያለመ ነው ይላሉ። ይህ ውሳኔ የአሜሪካ መንግስት ውሳኔ ባይሆንም ቅሉ ቀሎ ግን የሚታይ አይደለም ባይ ናቸው። በተለይም የውሳኔ ሀሳቡ የአንድ ወገን ወገንተኝነት የታየበት ነው ሲባልም ተጨባጭ ማሳያዎችን በመጥቀስ ነው።
ኢትዮጵያ ውስጥ የተደረጉትን እንቅስቃሴዎች recognize አያደርግም። ለምሳሌ ምን ያህል የኢትዮጵያ መንግስት forthcoming ሆኖ genocide አለ ተደርጓል በሰሜን ኢትዮጵያ የሚለውን ጉዳይ ለማጣራት ከኢትዮጵያ Human Rights Commission ጋር የ United Nation Human Rights Commission አጣርቶ ሪፖርቱ ይሄ genocide የሚባለው ነገር እንዳልተፈጸመ እንኳን የሚጠቅስ አይደለም። አንድ ለምሳሌ ራሱ። ሁለተኛ የቡድኑን የሰሜን የድሮ መሪ ፓርቲ የነበረው TPLF ን መሪዎች ራሱ የኢትዮጵያ መንግስት based on goodwill እና good faith ን ብለው መልቀቁን ራሱ recognize አያደርግም። ይህም ሌላ ነጥብ ነው። ሶስተኛ ደግሞ ወንድሜም እንዳነሳው በአማራና በአፋር ክልል የተደረጉት ወረራና የተፈጸሙ ሰቆቃዎች ከሴቶችን አስደፍሮ መድፈር፣ ማቃጠል፣ destruction፣ በርካታ በሺ የሚቆጠሩ ትምህርት ቤቶችን ማፍረስ፣ መዝረፍ፣ ሆስፒታሎችን ማፍረስ፣ መዝረፍ፣ infrastructure ኦችን መሰባበር፣ ማጥፋት፣ ይሄን በምንም አይነት አያነሳም። ስለ TPLF ም አይነሳም for that matter። አሁንም ልክ አሞራ ክንፏ እንደተመታች አሞራ one sided የሆነ የኢትዮጵያን መንግስትና ህዝብ ብቻ የሚወቅስ act ሆኖ ነው የተገኘው።
HR 6600 የውሳኔ ሀሳብ ተደጋግሞ እንደታዩ የቀደሙ የውሳኔ ሀሳቦች ሁሉ በህወሓት ጥፋት ለችግር ተዳርጋ ያለችው ኢትዮጵያ ሳለች ለቅሷን ተቀምታ ያለችው ኢትዮጵያ መሆኗን የሚያሳይ ነው። የፖለቲካ ሳይንስና የዓለም አቀፍ ግንኙነት ፕሮፌሰርና የፖለቲካ ተንታኙ ፕሮፌሰር ብሩክ በውሳኔ ሀሳቡ ዙሪያ ከፋና ብሮድካስቲንግ ኮርፖሬት ጋር ባደረጉት ቆይታ የውሳኔ ሀሳቡን ለማስቆም ኢትዮጵያውያን የዲያስፖራ አባላት ሰፊ እንቅስቃሴ መጀመራቸውን አንስተዋል።
አሁን already ትልቅ petition drive ተጀምሮ ለ last 3 ቀን እየተሰራ ነው። እያንዳንዱ ኢትዮጵያዊ ለእያንዳንዱ በተዘጋጀው petition ላይ እየፈረመ ደብዳቤዎች እየተላኩ ነው። ለማን ነው የሚላከው? ፕሬዚደንቱ ጆ ባይደን እንዲያውቀው፣ ለእሱ ለራሱ ለፕሬዚደንቱ፣ ለምክትሏ ለካማላ ሃሪስ፣ ለቁልፍ ቁልፍ ሴናተሮች፣ እንደገና በየ state ኡ የምንኖርባቸው ሴናተሮች ሁለቱም ለነሱ፣ እንደገና የኔ ወረዳ የእያንዳንዳቸው congressional district ተወካይ፣ የኔ ለምሳሌ Congresswoman ጄኒንግስ ትባላለች፣ ለእሷ፣ ለሁሉም አንድ መቃወማችንን፣ ሁለት ትክክል እንዳልሆነ፣ ሶስተኛ ይሄ 100 ዓመት 120 ዓመት በላይ እድሜ ጠገብ የሆነውን የኢትዮጵያና አሜሪካን ግንኙነት ትልቅ ችግር ውስጥ እንደሚከትና ይሄንን እኛ ኢትዮጵያ አሜሪካኖች ዝም ብለን እንደማናይ፣ በሚቀጥለው ምርጫ ላይ፣ ምርጫው ደርሷል። አሁን 10 11 ወር ነው የቀረው። ድምፅ ሁሉ ከመስጠት እንደምንቆጠብ፣ ለዚህ sponsor ኦች co-sponsor የሆኑ፣ እንደገና ደግሞ ብሎ ደግሞ የሚቀጥለው ቀናቶች ውስጥ ድምፅ የሚሰጥበት ከሆነ ኮንግረስ ድምፅ በሰጣችሁት record መሰረት ድጋፍ ወይም እንሰጣችኋል ወይም እንነፍጋችኋለን እንድታውቁ በሚል ግልጽ የሆነ አቋም እየተወሰደበት ነው። ያንን ለማድረግ በርካታ የኢትዮጵያን አሜሪካኖች ዲያስፖራ ድርጅቶች አሉ። አንጋፋዎቹም ትላልቆቹም አሉ። በየ state ኡ የተዋቀረም ኮሚቴ አለ። በዛ እየተንቀሳቀስን ነው። እንደገና ደግሞ demonstration፣ ሰልፍ White House፣ State Department፣ ኮንግረስ አካባቢ እንዳለፈው በየእሁድ እሁድ እንደሚደረግ አሁንም ሰፊ የሆነ massive የሆነ እንቅስቃሴ ጀምረናል። በ social media፣ በትዊተር እና በሌላም platform ኦች ሰፊ የሆነ እንቅስቃሴ እየተደረገ ይገኛል።
የዲያስፖራ አባላትም ሆኑ በሀገር ቤት ያሉት ሁሉ በተለይም አዲሱን የውሳኔ ሀሳብ ጨምሮ በሌሎችም የኢትዮጵያ ብሔራዊ ጥቅምን የሚጋፉ ውሳኔዎች ላይ በጋራ እንዲቆሙም ነው ፕሮፌሰር ብሩክ ጥሪያቸውን የሚያቀርቡት።
ይህንን ለመመከት እያንዳንዱን ኢትዮጵያ አሜሪካዊ፣ ኢትዮጵያም ያሉትንም ትብብር እንጠይቃለን። ምክንያቱም ድምፃቸውን እዛም ሆኖ መስጠት ስለሚያስችል ይህን ግንዛቤ ተወስዶ በቅንጅት ተባብረን ተጋግዘን ሁላችንም ውጤታማ የሆነ ስራ ይህንን HR 6600ን ለማስቆም እንተባበር፣ እንስራ ማለት ነው የምፈልገው። ይሄ የኢትዮጵያ ጉዳይ ነው። አይ እሱ ስራው፣ አይ እሷ ስራው ብለን የምንተው ነገር አይደለም ማለቱ ራሳችን ይጎዳል። ሁሉም ራሱን ቢሰራ overall aggregate እና added የሆነው sum total ውጤቱ positive ለኢትዮጵያ ስለሚሆን ከዚህ በፊት እንዳስቆምናቸው አንዳንድ resolution ኖች ሁሉ ይህንንም እናስቆማለን የሚል confidence አለን። ግን confidence ኡ ዝም ብሎ መሆን የለበትም፣ በተግባር የተደገፈ መሆን አለበት። እዛ ላይ እንግዲህ የሁሉም አስተዋጽኦና ትብብር ያስፈልጋል፣ ይጠየቃል። ጆርጂያ የተደረገው ምርጫ ሁለት ሴናተሮች unprecedented በሆነ ሁኔታ ለምርጫ ቀርበው እዛ ላይ ኢትዮጵያኖች፣ አፍሪካኖች፣ ካሪቢያኖች፣ ኤርትራኖች community አለ። ኢትዮጵያው ተለቅ ይላል። አትላንታ፣ ከዛም ውጪ ጆርጂያ፣ State of Georgia በአንድ ድምፅ በአንድ ልብ ስለሰራን ሁለቱንም የደገፍናቸው የዲሞክራቲክ ፓርቲ አባሎች ሴናተሮች ነበሩ። በሁለቱም ሊያሸንፉ ችለዋል። ቁጥሩ ሲታይ 30፣ 40፣ 50 ሺህ vote ነው ያለ። ነገር ግን ሚዛኑን መገልበጥ ችለናል። በግድ ሚሊዮን መሆን የለብንም እና ድምፃችንን for granted እንዳንወስድ።